I'm sorry። ሁለት ልጆች አሉኝ። ወንዶች ናቸው። ወንዶች ህፃናቶች ተደፍረው ታያለሽ። ወንዶች እንደዚህ አይነት ጊዜ ላይ ነው ያለ ነው። አይደፍረኝም፣ ይደፍረናል እንጂ ምንም ችግር ከመጣ እኛን የደፈረው ሰውነታቸውን ብቻ ሳይሆን ልጅነታቸውን አያለው እና ለረጅም ጊዜ እንቀጠቀጥ ነበር። አይቼ ጤነኛ መሆን አልችልም። እናቶችን የሚደፍር፣ እናቶችን የሚያመናጭቅ ትውልድ አላቅም። አሁን እኔ ባለሁበት አካባቢ ለእናት በጣም ድንጉጥ ነው። እኔ ያለሁበት እኔና ዙሪያ የሆነች ልጅ ከፊት ለፊቴ እያየኋት እንቅፋት መታች። እኔ ንድፋኝ መሄድ አቃተኝ። ካፌ የሚወጣው ነገር እኔ ድፍት ያድርገኝ እኔ ሆነ ማለት ነው። መጣችና አንዷ ሴትዮ የክፍለ ሀገር ልጅ ነሽ መሰለኝ እንደዚህ አይባልም ብላ አሳረረችኝ በቁንጥጫ። የፈለገችውን ትበል ብዬ ከኋላ ሲያስይዝላት የፈራሁት አልቀርም አለች ማለት ነው። ማማ እንደምንዎት ብዬ ሳወራቸው ደህና ነኝ ልጄ፣ ሂጂ እስቲ ሂጂ ምናምን ይሏታል። ለካ ተቆጣጣሪው ፊት ለፊታቸው ነው ያለው። አሁን ከኔ ጋር ቢሄዱ አይሄዱም ምናምን ብላ ስታወራቸው መጣና ተንቀሳቀሽ አላት ማለት ነው። ተንቀሳቀሽ ያለ ሰውዬ ነገ እሳቸውን ብትወስጂ አንቺ ቤት መጥቶ የሆነ ነገር ላያረግሽ ይችላል ብለሽ ታስቢያለሽ? እንደ መንሰፍሰፍ እንዴት መነገጃ ታደርጊያቸዋለሽ? ዊልቸር ላይ የተቀመጡ እናቶች 40 60 ይባላል አሉኝ። ወንበዴዎች፣ የሰው ህይወት ሌቦች ናቸው እነዚህ። ክብረ ነኮች ናቸው በጣም ሰውም አይደሉም ሲጀምር። ሰውነታቸውን የሚያውቁትም አይመስለኝም። አውሬዎች ናቸው። ሰው በላ። አፋር እያለን ረሃብ አላቅም፣ ሌባም አናቅም ነበረ። ሌባ ሲደበደብ አልወድም። አሁንም ግን እኮ ስላጣ ነው፣ ግን እኮ ስላጣ ነው፣ እሱ ግን እኮ የሰረቀው ስለሌለው ነው፣ አይሰጡትም ነበር እንዴ አተምቶት ብዬ ጮህ ነበረ። ሲያጣ የት ነበሩ? እናቱን መድኃኒት ሊገዛላት የሚሰርቅ ልጅ ሌባ ትይዋለሽ? እሱን አሁን ሲሰርቅ ብትይዡ ትደበድቢዋለሽ?
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እስቲ ራስሽን አስተዋውቂልኝ።
ሳምራዊት እባላለሁ። ብርሃን ባንክ ነው የምሰራው። የሁለት ጀግኖች ልጆች እናት ነኝ።
በጣም ነው የምናመሰግነው። በድጋሚ እንኳን ደህና መጣሽ ብለናል። እንግዲህ ወደ ስቱዲዮአችን የጋበዝንበት አንዱ ምክንያት ከሰሞኑ በማህበራዊ ሚዲያ ላይ ወይም ደግሞ በፌስቡክ ገጽሽ ላይ አንድ ነገር አጋራሽ እና ምጧን ማጣት ቀማት ብለሽ ያስነበብሽው ጽሁፍ ነበረ። በተለይ ከጎዳና አያይዘሽ እንደው የጻፍሽውን አነበዋለሁ እያልኩኝ ነበር፣ ግን አንቺን አግኝቼ ጽሁፉን ከማነብ አንቺው ራሱ ሀሳቡን ብትገልጭልኝ።
አመሰግናለሁ መስዬ በድጋሚ። እሱን ጽሁፍ ስጽፍ ለመጻፍ ያነሳሳኝ ምንድን ነው፣ ኒዮሶ ኢትዮጵያ የሚባል የበጎ አድራጎት ድርጅት አቋቋምን በቅርብ ጊዜ፣ የኛ ልጆች ማለት ነው። በደቡብ ያው በሀዲይኛ በከምባትኛም ሊሆን ይችላል፣ ግን በሀዲይኛ ነው። እና ኒዮሶ ሀሳቡ ምንድን ነው? አሁን ጎዳና ላይ የፈሰሱት ልጆች፣ በየመስኮቱ የሚመጡ የሚያሳዝኑ ትንንሽ ልጆች እዚህ አምጥቶ ያፈሰሳቸው ወይም ደግሞ ከምንጫቸው ያባረራቸዋል። ተባረው ነው። በማን? ማጣት በሚባል ሰውዬ። መቼም ልጅ ከእናቱ እናትም ልጇን ዝም ብላ የምትለቅ አይደለችም። ይሄ ተፈጥሯዊ እንትን ስለሆነ ማጣት ያባረራቸው ልጆች የት ይመጣሉ? ጎዳና ላይ ለዛ ለሚያስጠላው ህይወት እንትን ይላሉ፣ ይዳረጋሉ ማለት ነው። እና ኒዮሶ ደግሞ ስራው ምንድን ነው? ይሄ ማጣት የሚያባረራቸው ልጆች ማጣት ሳያባረራቸው በፊት፣ ከጎዳናው ጋር ሳይተዋወቁ በፊት በማጣትና በልጆቹ መሀል ይገባል። የሚያስፈልጋቸው ነገር ትንሽ ነገር ነው። ልብስ፣ ትምህርት፣ ምግብ። በጣም ብዙ ርቀት ሄደው ነው የሚማሩት። ሲመለሱ የሚበሉት ነገር ላይኖር ይችላል። ያው ስታዩ ምክንያቱም የዚህ የ NGO መስራች founder ኡ ይሄን ጉዳይ በቅርበት አይቶት ነው፣ በአይኑ አይቶት ነው ያነሳሳው ነገር። እና ከጎዳና ህይወት ጋር ትውውቅ ሳይኖራቸው በፊት ማጣት እምዬን ሳይቀማት በፊት፣ እናት ልጇን ሳታጣ በፊት እዛው እናቱ ጉያ እያለ የትኛውም ሕፃን በጣም በትንሽ ብር፣ 330 ብር ትንሽ ነው አይደል? በወር እሱን በማድረግ ጎዳናዎቻችንንም እናትና ልጁንም ልጆቹንም የመታደግ ስራ ነው የሚሰራው። ማጣት ያው ከዚህ ተነስቼ ነው ያችን ጽሁፍ የጻፍኩት። ከዚህ ከበጎ አድራጎት ከኒዮሶ በጎ አድራጎት ድርጅት ስራ በመነሳት ነው እና ይህንን ስራ በደንብ በስፋት እየሰራ ነው አሁን ገና መጀመሩ ነው ደግሞ።
እውነት ነው፣ ገና መጀመሩ ነው። በተለይ ደግሞ ለ2013 የትምህርት ዘመን እንግዲህ መማር እየቻሉ ባሉበት በአካባቢያቸው መስራት እየቻሉ በችግር ምክንያት ነው ከተለያዩ የኢትዮጵያ አካባቢዎች ፈልሰው ወደ ከተማ የሚመጡት። ከተማ ደግሞ እነሱ እንደሚያስቡት አይደለምና ሲመጡ አስበውት የሚመጡትና እዚህ የሚገጥማቸው ነገሮች ፍጹም የተለያየ ይሆናል። ስለዚህ መጠለያ አይኖራቸውም፣ ያስጠጋቸው ዘመድ አይኖራቸውም፣ ለዕለት የሚጎርሱት አይኖርምና እንግዲህ ወደ አንዱ መንገድ ዳር ያሉ ልጆችን ሲያዩ ጠጋ ይላሉ። ብዙ ጊዜ እንደምንሰማው ደግሞ ጎዳና ላይ ያሉ ልጆች ፍቅራቸው ልዩ ነው፣ ያስጠጋሉ፣ አይተውታል ማጣትን። እንግዲህ በገንዘብም በፍቅርም የተራቡ ናቸው። ስለዚህ ሰው ሲያገኙ ይቀበላሉና እዚህ ያለው ምስቅልቅል እንደሚሆንባቸው ይታወቃል። ተያይዞ ሱሶችም አሉ፣ ማስቲሽ መሳቡም አለና ምናልባት ይሄንን እያንዳንዱ ሰው ምንጩን ማድረግ ቢችል ለውጥ ማምጣት እንደሚቻል ይታሰባል። የእናንተ ድርጅት በዚህ ላይ ለመስራት ቀደም ብሎ ከ2010 ጀምሮ ነው እንቅስቃሴ ሲያደርግ የነበረው እንግዲህ ከሀሳቡ መነሻነትና አሁን ደግሞ ራሱን ችሎ ተቋማዊ መዋቅር ይዞ ፍቃድ አግኝቶ ወደ ስራው እየገባ ነው። ያንቺ ድርሻ በዚህ ላይ ምንድን ነው? የሀሳቡ ደጋፊነት ነው? ሌሎችስ እንዲጋባባቸው ምንድን ነው በዚህ ላይ የምትይን ነገር?
ሰው ሁሉ ይሄ የዚህ ችግር ያው የትኛውም ችግር የችግሩ መፍትሄ ያለው ራሱ ችግሩ ሆድ ውስጥ ነው ብዬ አስባለሁ እና ማንኛውም ሰው ማንኛውም ኢትዮጵያዊ እነዚህ ልጆች እኛው ጎዳና ላይ ነው ያሉት፣ ከኛው ቤት ወጥተው ከኛው ጓዳ ወጥተው የልጆቻችን ወንድሞች ናቸው። ጎዳና ላይ ፈሰው ስታያቸው ደስ አይልም። ቅጠል አይደለማ ሰው ነው። ስለዚህ ሰው ተሰብስቦ ተኝቶ ስታይ ለመራመድ ተቸግረሽ አታውቂም ትያለሽ። ሰው ወድቆ ሰው ወደቀ ብሎ ሰው አይሄድም። ሰው ወድቋል ብሎ አይሄድም ሰው ስለሆነ። እነዚህ ልጆች ወደ ከተማ መጥተው አሁን የተለያየ የሚያደርጉትን ነገር ከማድረጋቸው በፊት ከሁሉ በፊት ደግሞ ራሳቸው ከመጎዳታቸው በፊት ማስቲሹ ብቻ አይደለም፣ ረሃቡ ብቻ አይደለም፣ ዝናቡ ብቻ አይደለም እኮ ችግሩ። ደግሞ አሁን ይሄ የመደፈሩስ ነገር በየእንትኑ ስትሄጅ እኮ ወንዶች ህፃናቶች ተደፍረው ታያለሽ። ወንዶች እንደዚህ አይነት ጊዜ ላይ ነው ያለ ነው። ስለዚህ እያንዳንዱ ኢትዮጵያዊ ሰውም የተባለ ነቅቶ ቢያየው ይሄን case የመፍትሄው አካል ቢሆን ብዙ አይደለም። ያንቺ ትንሿ ነገር ሰው ማቆም ከቻለ ምን አላት? በአንድ ወር 330 ብር የትም ሊጠፋ ይችላል። በለት በሰዓት ውስጥም ምንም ለማንኛውም ሰው ለሆነ ሰው ዝም ብሎ ነገር ሊሆን ይችላል። ሰው መስራት ከቻለ ጎዳና ላይ ሰው ወድቆ እንደ ቅጠል ረግፎ እንዳታየው የሚረዳ ከሆነ I think እኔ ደስ ይለኛል። ሰው ሁሉ ይህን ነገር ማየት ቢችል ሰው ሁሉ not only እኛ ስለ የጀመርንበት area ላይ ብቻ አይደለም፣ እያንዳንዱ የኢትዮጵያ ክፍል መቼም በብዛት የሚመጣው ከደቡብ ስለሆነ ነው እንጂ በአራቱም አቅጣጫ ፍልሰት ወደ ከተማ ያለባቸው ክልሎች የዛው ሀገር ሰው በራሳቸው ቋንቋ የሚያናገራቸው ጆሯቸውንም አይናቸውንም ቢከፍቱ ለዚህ ነገር ልባቸውን ቢሰጡ በቀላሉ ሀገር መታደግ ከቻልሽ፣ ትውልድ ማዳን ከቻልሽ ይሄ ለእኔ በጣም ትልቅ ክብር ነው።
አጋጣሚም እድልም አይደለም፣ ክብር ነው። የብዙ ዘመን የብዙ ትውልድ ክብር ነው። ስለዚህ እያንዳንዱ ሰው ይህንን ሀሳብ ቢያየው ቢሳተፍ በጣም ነው ደስ የሚለኝ።
በተለየ ልብሽን የነካው ጉዳይ ይኖር ይሆን? የጎዳና ልጆችን ስታይ ወይም ደግሞ ጎዳና ላይ መማር ባለበት ሰዓት ወድቆ ስታዩ የሚሰማሽ ነገር የተለየ እንደው?
ያመኛል እንጂ ምን ያመኛል መሰለሽ? ያጻፈኝም እሱ ነው። I'm sorry። ሁለት ልጆች አሉኝ፣ ወንዶች ናቸው። አንዱ ትልቅ ነው፣ I mean ጠቆር ያለ እነሱን ይመስላል ከለሩ። እኔ ትልቁ ልጄ ጠዋትም ስገባ ማታም ስወጣ፣ ማታ ስገባ በር እስከምከፍት አይጠብቁኝም። በመስኮት እማማዬ ማማ እስከዛ በሩ እስከሚከፈት በዚህ ጋር ያው ልጅቷ በር እስክትከፍትላቸው እና እኔ ልጆቼን አቅፌ ሳያቸው በፍጹም ጤንነት ተኝተዋል። የኔ ልጆች አፋቸውን ከፍተው ግርግዳ ላይ ትራስ ደርድሬ፣ ስፖንጅ ላይ ተኝተው ስፖንጅ ደርድሬ እና ሁሌም እነሱ እንደዚህ ተኝተው ሳይ እነዛ ልጆች አስባለሁ። እነዛ ልጆች ሳይ እነዛ ትራስ የደረደርኩላቸው ያልጠቀመኝ፣ ትራስም ደርድሬ even ያልጠቀመኝ ልጆቼ ሁለቱም 6 ዓመት gap አላቸውና እንቅልፍ እስኪወስዳቸው ድረስ ላይ ላይ ነው የሚተኙት። እኔ በጀርባ ይተኛለሁ፣ እኔ ላይ ይተኛሉ። እንቅልፍ ይወስዳቸውና አስተኛቸዋለሁ።
ያስለመድሻቸው ነገር ነው።
ይሄ ያስለመድኳቸው ነገር ነው። ሁለቱም ሳይተያዩ ተመሳሳይ ባህሪ ነው ያላቸው። ማለት ማንም ከማንም አልኮረጀም። እኔ ላይ ላይ ሳስተኛቸው እነሱ ተመችቷቸው፣ እኔም ደግሞ የሚገርም ደስታ አግኝቶኝ ነው። ይሄ አሁን አደጉና ሲያድጉ ያው ስለተለቁ እንግዲህ ስፖንጅ ላይ አስተኛቸዋለሁ። የግድግዳው ቅዝቃዜ እንዳይነካቸው ብዬ የሆነ ትልቅ ሌላ ጨርቅ የለበሰ ነገር ካልጋው በላይ እነሱ እጃቸው እንዲህ እስከሚዘረጉበት ድረስ ባለብስ ደስ ይለኛል። ለልጆቼ እኔ እንደዚህ ነኝ አይደል? ሳያቸው ጎዳና ላይ ማዳበሪያ፣ ላስቲክ፣ ሰውነታቸውን ብቻ ሳይሆን ልጅነታቸውን አያለሁ እና ለረጅም ጊዜ እንቀጠቀጥ ነበር። አይቼ ጤነኛ መሆን አልችልም። በጣም ይረብሸኛል። በቃ በደንብ ነው የምርበተበተው። በደንብ ብታይኝ አስታውቃለሁ። እና ፍጹም ጤነኛ የሆኑ ልጆች የጠገቡ ደግሞ በሚገርም ምቾት፣ እኔም እናት አይደለው እነሱም ልጆች ናቸው እና ጎዳና ላይ ያሉትን ልጆች ሳያቸው ደግሞ እነሱም ልጆች ናቸው፣ እናታቸውም እናት ነች። አስባታለሁ። ምን አይነት ክፉ ሰው፣ ምን አይነት ክፉ ነው ማጣት፣ እንዴት ክፉ ነው። በአብዛኛው ማጣት ስለሆነ ችግሩ ይሄ ከሀብታም ቤት የሚወጣውን ምናምን አይደለም። ደግሞ አወራቸዋለሁ። እኔ ቢሮ አካባቢ ያሉ እና ጠጋ ብዬ አወራቸዋለሁ። ቁጭ ብዬ ተሰብስቤ እነሱ መሀል ሳወራቸው ሲያዩ አንዳንድ የስራ ባልደረባዎች ቺ ምስኪን ልጅ ምናምን ብለው ይዘውኝ ይሄዳሉ። እኔ ግን እነሱን ሳወራ ፍጹም የሆነ የረዳኋቸው ያገዝኳቸው ነው የሚመስለኝ እና እናትን አስባታለሁ። ጎዳና ላይ ያለውን ልጅ ምጧን አስበዋለሁ። እናት ስትሆኚ ኑሮሽ ናቸው ልጆች፣ ህይወትሽ ናቸው እና የእናታቸው ህይወት መሬት ላይ ወድቆ፣ ህይወቴ ወድቆ ልጄ እኮ ነው። ልጄ ማለት ተኝቶ ሳይበላ ርቦት ምናምን አይደለም። ዝም ቢል ይከፋኛል። አባዬ ምን ነው የኔ እናት ዝም ካልኩ ምን ነውማ በጣም ነው የምትጨነቀው። የገባኝ ስሜቷ እኔ ልጆቼ ጨዋታ አቁመው ዝም ሲሉ ያለ ምክንያት ዝም አይሉማ እና እችን እናት አስባታለሁ። ኒዮሶ ሲጀመር እኔ ውስጥ አለ ይሄ እና ድመት ስትረገጥ ጥፍሯ እንደሚወጣው ይሄ ውስጥ አሁን እንደዚህ የሚያንቀጠቅጠኝን ነገር ያው ነቀለልኝ ማለት ነው፣ አስወጣው ወደ ውጭ። እና ምን በቃ እኔ እንዴት እንደማወራ ስለሚጠፋብኝ ነው እንጂ በቃ እነሱን ሳይ እኔ ልጆቼ ነው ያለው።
ልጆቼን ድሎታቸውን ሳይ ምን ይሆናል መሰለሽ፣ በጣም ከባድ ዶፍ ዝናብ ሲዘንብ ትልቁ ልጄ እንጸለያለን እኛ፣ ምን ይላል? ዝም ያልኩ ቀን እማማ እግዚአብሔር ወይ ሙቀቱ ናቸው ሳትይ ይላል። ስንጠግብም ስንደሰትም ከልጆቼ ጋር ደስ ሲለኝ እግዚአብሔር ሆይ በዚህ ሰዓት እናታቸውም እጅ ላይ ሆነው የተቸገሩ እንደኔ እንደዚህ የማይደሰቱ ቤቶች ይኖራሉ፣ ጎዳና ላይ ያሉ ልጆች አሉ። እባክህ ከዚህ ለነሱ ማካፈል የሚሄድ ነገር ይመስለኛል። ያ ደስታ ያንን ሰላም፣ ያንን እንቅልፍ፣ ያንን ምቾት ተቀንሶ የሚሰጥ ይመስለኛል። እና እግዚአብሔር እንደዚህ እንደሚያደርግ አምኜ እግዚአብሔርን እንደዛ እለዋለሁ። እባክህ እግዚአብሔር ከኛ እንደዚህ እንደኛ ስጣቸው፣ የሆነ ወስዶ ከኛ ይህንን ለነሱ ምለው።
ደስታንም መካፈል።
አዎ፣ ሁሉንም ነገር ጤንነታቸውንም ሳይ ፍጹም ጤነኛ የሆኑ ልጆች ተኝተዋል በብዙ ምቾት፣ በጣም በብዙ ስቃይ ውስጥ ያሉ መሬት ላይ ተኝቶ። የሰው ልጅ እኮ ነው የሰው ልጅ መሲ፣ የሰው ልጅ ሁሉን የሰራ እግዚአብሔር ለሰው ነው። እንዴት ለሰው የተፈጠረ ነገር ላይ እንዴት የሰው ልጅ ይተኛል? እንዲያስተዳድረው መሬትን የሰራ እግዚአብሔር ለሰው ነው። የሰው ልጅ ከዛ ደግሞ ልጅ እናት አይደለሽ ታውቂዋለሽ አይደል? ልጅ ሲባል በቃ ምን ታወሪያለሽ? ከልጅ በኋላ ልጇ ድሮ ሳልወልድ በፊት እናት ሞተ ሲባል ቁጭ ብዬ ነው ማድሬ የዛን ቀን። አሁን መስማ እኔ አሁን ልጅ ሞተ ምናምን እኔ አልሰማም። Literally ልጅ እንደዚህ ሆነ፣ ልጅ እንደዚህ ሆኖባት ምናምን ሲባል ጆሮዬ ይደነቁራል። መስማት ሁላ አልችልም። የእውነቴን ነው የምነግርሽ። በጣም ነው shock የሚያደርገኝ።
በጣም ደስ ይላል። ኒኦሶ ኢትዮጵያ ወይም የእኛ ልጆች የተሰኘው ድርጅት በተለይ በቃ ሁሉንም እንደ ራስ ልጅ የማየትና ባሉበት ቦታ ላይ የትምህርት ቁሳቁሶችን፣ አልባሳትን በማሟላት ወደ ከተማ እንዳይፈልሱ ማድረግ ነው አላማው ያደረገው። ይሄ ደግሞ ምናልባትም በመካከላችን የመጣውን ይሄ ግለኝነት፣ መራራቅ ካለፉት ጥቂት ዓመታት ወዲህ በጣም ይስተዋልብናልና ይሄንን መልሶ ያቀራርበን ያስተሳስበን ይሆን? ይሄ መልካም አጋጣሚ ይሆን?
በጣም እውነት ነው። በጣም እውነት። እኛ ማለት እኛ ኢትዮጵያውያን እንኳን በልጅ ጉዳይ አይደለም አብሮ በመብላት እንብላ ብዬ ነበር አንድ ጊዜ፣ እንብላ በትሪ እንብላ፣ አብረሽ በልተሽ አብረን በልተን ይባላል።
አብሮ የበላ ሰው አይከዳዳም ይባላል
አይደለ? ልጅ ደግሞ ሲሆንስ ልጄ እኮ የልጅሽ ጓደኛ ነው ሲባል ድንግጣቴ እንደማታውቂው ሰው ነው የምታይ ነው እንዴ ብለሽ እኮ አታልፊ አይደል እንዴ? ልጃችንን የሳመልን ሰው ባለውለታችን አይደለም? ስለዚህ በደንብ ያስተሳስረናል። በደንብ እርግጠኛ ነኝ። እኔ ከሁሉ በላይ እግዚአብሔርን አምነዋለሁ። መንግስትም እንደሚሳተፍ አምናለሁ። ልጅ ያለው ሁሉ እንደሚሳተፍ አምናለሁ። የወለደ ሁሉ ኒዮሶ ኢትዮጵያን እንደሚደግፍ አምናለሁ። እንዳልኩሽ ከሰው በላይ እግዚአብሔርን አምነዋለሁ። ግን ኒዮሶ ኢትዮጵያ ላይ የማይሳተፍ ልጅ ያለውም የሌለም፣ ሀገሩን የሚወድም ልጆቹን የሚወድም ሰውነቱ የገባው ሁሉ በዚህ ተግባር ላይ ይሳተፋል የሚል እምነት ነው ያለኝ። በደንብ አየዋለሁ። በሁሉም በአራቱም አቅጣጫ መሀል አዲስ አበባን ጨምሮ በአራቱም አቅጣጫ ኒዮሶን የሚመስሉ ብዙ ብዙ ምግባረ ሰናይ ድርጅቶች ይነሳሉ ብዬ በደንብ አምናለሁ። እያየው ነው ማለት የገባሁበት ራሱ እያየው ትልቅ ብዙ ኒዮሶ እያየሁ ነው የገባሁት። ሰው ልጅ የሌለው ኢትዮጵያዊ ያለውም ልጅ የተሰጠውም ያልተሰጠውም ሰውነቱ የገባውም ሀገሩን የሚወድም በራሱ ሰው የሆነ ሰው ሁሉ ኒዮሶ ኢትዮጵያ ላይ ይሳተፋል አምናለሁ።
በጣም ደስ ይላል። ካገኘሁሽ አይቀር ግን ትንሽ ስላስተዳደግሽ ማንሳት ፈለግኩ። በአንድ አጋጣሚ የመስማት እድሉ ኖሮኝ ስለነበረ አንቺን የማግኘት እድል አላገኘሁም ወይም የማውራት እድል አላገኘሁም ነበር። አፋር አካባቢ ነው ያደግሽው እና በጣም ተመስጠሽ በቃ በልዩ ሁኔታ ስታነሺ ነበር። በእርግጥ አሁን አፋር በተለይ በጎርፍ አደጋ አለና እነሱንም እዛ ያሉ ወገኖቻችንንም ማሰብ ያስፈልገናልና አፋር እንዴት ነበር ልጅነትና አፋር?
እኔ አፋር ተወልጄ ዳይተል የምትባል ሀገር ነው ትብቴ የተቀበረው። ከዛ የሚባራ ቁጥር 3 ትምህርት ቤት የሚባል አለ መልካ ወረር፣ እዛ ነው የተማርኩት። እናቴ ወንድሞቿን ተከትላ እዛ ሄደች፣ እኔ እዛ ተወለድኩ። አፋር ስኖር የሁሉም ልጅ ነበርኩ። የጎረቤት ልጆች እኔ የማን ልጅ እንደሆንኩ እናቴ ጋር ስለምተኛ ነው እንጂ ሁሉም ጋ ነው የምንበላው፣ ሁሉም ጋ ነው የምንጠጣው። ሁሉም ሰው ስለኛ ያገባዋል፣ ስለ ልጆች ስለተባለ እዛ በረሃ ውስጥ የእንትና ልጅ መሆናችን አይታወቅም። አንዱ ቤት ከተኛን ይዘውን ይመጡ ነበር። በልጅነት አእምሮ ይሄንን አስታውሳለሁ። በቃ እኔ ማውቀው ይሄንን ነው። እና ሐዋሳ ገባን አንድ ጊዜ ወደ ክልል ተብለን ለእናቴ አንድ ልጅ ነበርኩ ለረጅም ጊዜ። ከ17 ከ16 ዓመት በኋላ ነው እናቴ ልጅ የወለደችው ሌላ ሁለተኛ ልጅ። እና አይርበኝም። አፋር እያለን ረሃብ አላቅም፣ ሌባም አናቅም ነበረ። የአንዱ ኩሽና አይዘጋም፣ ኩሽና ትገቢያለሽ፣ ትበያለሽ። በቃ ርቦኛል ካልሽ እንደ ክፉ ሰው ነው ልታይ የምትችይው። እንዴት እኔ እያለሁ እንዴት ይርብሻል ሊልሽ ይችላል ሰው። በጣም አፋር ቤትሽ ገንዘብሽ ምናምን አይደለም ያንቺ፣ አንቺ ነሽ የኔ። አንቺ ራስሽ የኔ ከሆንሽ ያንቺ ሆነ ሁሉ የኔ ነው ማለት ነው። ዘመድ ሲመጣብን አንዳችን ቤት ዘመድ ሲመጣ የመጣበት ዘመዶቹ ቤት ሳይበላ የሚወጣበት አጋጣሚ ብዙ ነው። በየቤቱ ነው እየተዞረ የሚበላው፣ በየቤቱ ነው ቡና የሚፈላው። እንደዛ ነው በቃ ማቀው። ከዛ በኋላ ሐዋሳ ከገባም በኋላ በጣም የሚገርም ነገር ስለሆነ ላውራሽ። ሐዋሳ ከገባም በኋላ ስድስተኛ ክፍል ጀምሮ ነው ሐዋሳ የተማርነው። አዲስ አበባ ይመጣሉ ማለት ነው ከአፋር። በጣም እኔ ውስጤ በልጅነቴ ጀምሮ ውስጤ የቀረ ነገር አዲስ አበባ ሲመጡ ከአፋር ሐዋሳ ድረስ ተጉዘው እማዬ አስንዬ እዚች አዲስ አበባ መጥቼ ዓይንሽን ሳላይ እንዴት ልሂድ ብዬ ነው ይሉና አይተዋት ነው የሚሄዱት። ለሰላምታ ከአዲስ አበባ ሐዋሳ ተጉዘው ማለት ነው። እንግዲህ አሁን በዚህ ውስጥ የአፋርን ማለት አፋር ውስጥ የሚኖረውን ሰው ማየት አትችይም፣ ትችያለሽ። ውጭ እዚህ ከተማ ሲያገኙሽ አፋር ነው እኮ ተወልጄ ወረር ነው ምናምን ብያት አንዴ ፀጉር ቤት አንዲት ሴት አግኝቼ አዎ ታስታውቃላችሁ፣ እናንተ እኮ አድጋችሁም የሀገራችሁ ነገር አይለቃችሁም፣ የዛ ሀገር ፍቅር የዛ ሀገር ልጆች ተወላጆች አለች። እና በቃ እኔ አንቺ ነሽ ገንዘቤ። እዛ ስትኖሪ አንዱ የአንዱ ገንዘብ ነው እንጂ አፋር ብር አምጣ ይላል ይባላል። አሁን ከከተማ ስትወጪ ከአፋር ስትወጪ አምጣ ብር አምጣ ምናምን ይላል አፋር። ለምን መሰለሽ እኔ አንቺ ቤት ገብቼ እኔ አንቺን አላስፈቅድሽ። አንድ የምጠላው ቃል አለ፣ thank you። Thank you አልወድም እኔ። Thank you እኮ ላረግልሽ የማይገባኝን ነገር ወይም የፈረንጆቹ ስለሚመስለኝ ነው። ለአንቺ ላደርግልሽ የማይገባኝን ነገር ወይም ደግሞ የኔ mandate ያልሆነ ምን ማለት ነው ብቻ የሆነ ነገር ሳረግልሽ thank you ትይኛለሽ። ከምን አቅጣጫ ነው እኔ thank you የማልወደው? እኔ እኮ መስዬ ለአንቺ ነው የተሰጠውሽ። ሰው ያለ ሰው መኖር አይችልም። እግዚአብሔር ሰውን ሲሰራው ሰው ከሰው ጋር እንዲኖር አድርጎ ነው የሰራው። ሰው ከአውሬ ጋር እንዲኖር ሳይሆን ሰው አውሬን እንዲገዛ ተደርጎ ነው እንዲያስተዳድር፣ ሰው እንስሳን እንዲያስተዳድር ተደርጎ ነው ሰው የተሰራው። እና እኔ ያን ነገር አቀበይኝ አቀበልኩሽ፣ thank you ብትይኝ እፈራሻለሁ ከሆነ ደቂቃ በኋላ። አሀ እኔ ከዛ በላይ እኮ ከአንቺ ጋር እየኖርኩ ነው። ኑሮ የሚባለውን ነገር እየኖር ነው አይደል? እየኖር ነው እየኖር ነው። እንዴት ባይሆን እናቶቻችን የሚሉት ነገር ደስ ይለኛል። እግዚአብሔር ይስጥልኝ። እኛ በቃ እኔ ኢትዮጵያዊነቴን የት ምናዊ ሆነሽ ታውቂያለሽ እንዳትይኝ ከዚህ በፊት እኔ በጣም ነው የምወደው። እኛን ወደዋለሁ ማለት እኛ ደስ ሲል እኛ ማለት ደስ አይልም። አንድ እኮ ነገር ስታየው አንድ ነገር ምስኪንነት ነው የሚሰማሽ እንጂ አያምርም። በዛ ያለ ግን ስታየው አንደኛ ትፈሪዋለሽ ወይ ደግሞ በጣም ትወጂዋለሽ።
ወይ ሲያምሩ ደስ ሲሉ ምናምን ትያለሽ። አፋር እኛ ብለሽ ነው የምትኖር፣ እኛ ነን ያለ ነው እንጂ እኔ የለም እዛ ሀገር መሰለኝ። ለዛም ነው የተቸገርኩት። ከዛ ስወጣ እኛ ብሎ መኖር ነው የምችለው። እኔ ዝም ማለት አልችልም። እንዴ አጠገቤ እያለሽ እኔ እንዴት ዝም እላለሁ? ለእኔ ተሰተሽኝ እንዴ እኔ ባልኖር ወይም አንድ ሰው ባይኖር ብቻሽን መኖር እንደማትችይ ታውቂያለሽ። ሰው እኮ ገንዘብ አጥቶ መኖር ይችላል። ሰው ሰው አጥቶ ግን መኖር አይችልም። ምክንያቱም ሰውን ማኖር የሚችል ሰው ነው። ሰውንም የሚያኖረው ሰው ነዋ። ሰው አይደል የሚወልደው፣ የሚወልደውም ሰው ነው። መቼም ከሰው የተወለደ እንስሳ ኖሮ አይተን አናውቅም አይደለ? ከሰው የተወለደ ሰው እንጂ ከሰው የተወለደ እንስሳ የለም። አሁን ግን እኔ እንደዚህ አይነት መዓት አሁን ነው በቃ እንደዚህ የሰውን ልጅ ስትጣይ ግን ስንጣላ ጭክን ብለሽ የተጣላሹ ሰው ይሙት እሰይ ብለሽ ታውቂያለሽ? በፍጹም አይመጣልሽ። በፍጹም የተጣላሹ ሰው የሆነ ነገር ሲል ውይ በስመ አብ ውይ እግዚአብሔር ያውጣው ብለሽ ባታናግሪውም እግዚአብሔር ይርዳው ብለሽ ትሄጃለሽ እንጂ ይድፋው ይበለው አትይም። እኔ አሁን ነው ሰው ሰውን ጭካኔ በተሞላበት መልኩ ይሄ እኔ ስሙን መጥራትም አልፈልግም፣ ግን ዘረኝነት ምናምን የሚባል ነገር እኔ አሁን ነው እንደዚህ አይነት ነገር እስካሁን አልገባኝም። ሲጀምር የዘረኝነት ትርጉም እኔ እስካሁን ትርጉሙም አልገባኝም። እና አፋርነት ማለት እኛ ብሎ መኖርነት ነው። አፋርነት ማለት ያንቺ ባለቤትነት መሆን ነው። የአጠገቤ ያለው ሰው ሁሉ ባለቤት መሆን ነው። የሚመጣ ነገር እኔ ላይ ብቻ አይደለም፣ እኛ ላይ ነው የሚመጣው። አይደፍረኝም፣ ይደፍረናል እንጂ ምንም ችግር ከመጣ እኛን የደፈረው። ምክንያቱም የአንቺ ቤት ሲንኳኳ እኔ ቤት ይሰማል አይደል? ምናልባት አፋር ሲመስለኝ አንቺ ቤት አይንኳኳም፣ እኛ ቤት ነው የሚንኳኳው። እንደዚህ አይነት ማህበረሰብ ያለበት ቦታ ነው ተወልጄ ያደግኩት እና ያንን ነው መኖር የምችለው። አዲስ አበባም መጥቼ ኮንዶሚኒየምም ሆኖ እንኳን ያው እገባለው፣ ማታ ስለሆነ የምገባው ለንክኪው ጊዜ የለኝም። ግን ቢሮዬ ሙሉዋን ድፍኗን ቢሮ ከጫፍ እስከ ጫፍ አዳርሼ በደንብ ተሰብስበን እኛ ሆነን ነው የምንሰራውም የምንበላውም እኛ ሆነን በቃ እኛነት ደስ ይላል።
እንግዲህ ከአፋር ከወጣሽ በኋላ አዋሳ ነበርሽ። ከዛ በኋላ ደግሞ የእንጀራ ጉዳይ አዲስ አበባ ካመጣሽ በኋላ ሁለት ሶስቴ እኔ አለ ሰው መኖር አልችልም ብለሽ እቃ ጭነሽ ተመልሰሽ ነበረ። ለምን ሁለት ሶስቴ በቃኝ እያልሽ የመመለሱ ነገር?
አመላለስኩ፣ ጫንኩኝ። ምክንያቱም እኔ ብቻዬን መኖር ስለማልችል ነው።
ግለኝነት ሆነ አዲስ አበባ።
እንዴ? አዎ፣ አልደርስብሽም አትድረሽብኝ ሆነ ሁሉም ነገር እና ጮክ ብዬ ስስቅም ሲያዩኝ እበረግጋለሁ። አሁን የትም አሁን እንደዚህ እንደምታየኝ ነው የትም የማወራው። አሁን ለምጄዋለሁ። የአዲስ አበባ ልጆች ስለሆኑ ነው። ታክሲ ውስጥ ቀስ ብዬ ማውራት አልችልም ነበር። ሲጀምር ቀስ ብሎ ማውራት አልችልም እና everybody ዞሮ ያየኛል እንደ አዲስ እንደ ልዩ ፍጡር። ምንድን ነው እዚህ ሀገር ምናምን እላለሁ። ሰው ዝም ምናምን፣ እኔ ጭር ሲል አልወድም። መሲ እንዲህ እኔ አልጠግብም ሁላ እውነት አንድ ነገር ትንሽ ነገር ምናምን እንጂ በጣም አዲስ አበባ እንደዚህ ነበረ። በቃ መጀመሪያ ንብ ባንክ ተቀጥሬ የመጣው መጀመሪያ ስመጣ ከንብ ባንክ በፊት ለኑሮ ነው የመጣሁት። ከዛ 6 ወር መኖር አልቻልኩም። ኮንዶሚኒየም ነው፣ እንደምን አደርሽ የሚለኝ የለም። አዲስ ነው። በዛ ላይ ገርጂ ኮንዶሚኒየም ነበር የምኖረው። እንደምን አደርሽ፣ እንዴት ናችሁ፣ ደህና ናችሁ ብሎ ለማለት ሰላምታ ሰው ይርበዋል። ከዛ ቶንሲል ታመምኩ። በኢየሱስ እኔ መቼም ነው ማለት እኔ አላቅም። አይ normally ቶንሲል ያመኛል ድሮም ከልጅነቴም ጀምሮ፣ ግን ቶንሲል ታምሜ እንደዚህኛው ጊዜ ታምሜ አላቅም። ነካውታ በቃ ይምጭኝ አዲስ አበባ ሐዋሳ ነካውት እናቴ ቤት ሄድኩ። ከዛ ተመልሼ ንብ ባንክ ስራ ይዤ የመጣው ደግሞ መጀመሪያ ግን ስመጣ 11ኛ ክፍል ነው የመጣሁት። 11ኛ ክፍል ግማሽ የመጀመሪያውን ሴሚስተር ተምሬ እሱ ነው በጣም የሚያስቀው። ከእህቴ ጋር ተከራይተን እንኖር ነበር እና ከአክስቴ ልጅ ጋር 11ኛ ክፍል ቦሌ አጠቃላይ ነው የተመዘገብኩት። እዛ ግማሽ ሴሚስተር ተምሬ ሄድኩ።
በቃ አቋርጬ ግማሽ ሴሚስተር ሐዋሳ ነው የጨረስኩት።
ለምን?
እንዴ አዲስ አበባ በመጀመሪያ እኔ ክፍለ ሀገር ልጅ ስለሆንኩ እነሱ በሚያወሩት መልክ አይደለም ወሬ። ከዛ ሲቀጥል ፋራ ነኛ፣ የክፍለ ሀገር ልጅ ፋራ ስለሆንኩ I mean ያው ተመሳሳይ አይደለም፣ ቋንቋችን ተመሳሳይ አይደለም። So በምንም
የአራዳ ቋንቋ የሚባሉትን አታውቂም።
Thank you። የአራዳ ቋንቋ አላውቅም እና ብቻዬን ሆንኩ። እኔ ብቻዬን መሆን የምችል ልጅ አይደለሁም፣ naturally መሰለኝ። እና ሽማግሌ ጅጅት ያለ የማያወራ ኮስታራ አባት የምትዩ የሚፈራ ሰው አለ። ካፍታ ቆይታ በኋላ እሳቸው እያወሩ ነው፣ እኔ አጠገባቸው ቁጭ ብዬ ብቻ ዝም ማለት ብቻ መሆን አልችልም። ለሰውም ብቸኝነት እድል አልሰጥም። ሰው ብቻውን እንዴት ይሆናል? ሰው ሰው እያለ እንዴት ብቻውን ይሆናል? እኛንን እኮ የምናምረው ጸሎቱ ራሱ እግዚአብሔርም ሲል እኮ ሁለት ሆናችሁ አለ። አንድ ሆነሽ ብትጸልይም የሚሰማ እግዚአብሔር ሁለት ሆናችሁ ብትሰሙ በሰማይ ይሰማለሁ ይላል መጽሐፍ ቅዱስ። እግዚአብሔር ራሱ ደስ አይለውም። እግዚአብሔር ብቻ መሆን አይወድም። አዎ ያለውም እሱ ለዛ ነው። ለትዳር ብቻ አይመስለኝም። እኔ እሱን ቃል ለባልና ለሚስት ብቻ አልጠቀመው። ሰው ብቻውን ይሆን ዘንድ መልካም አይደለም። አራት ነጥብ ለሁሉም ነው። ብቻውን የሆነ ሰው ምንም አያስገባም፣ ምንም አያስወጣም። At the end ወይ ያብዳል ወይ ይሞታል።
ስለዚህ ለሳምሪ ገና በ11ኛ ክፍል የትምህርት ጊዜዋ ከባዱ ነገር መጣ።
እንዴ በጣም ተቃራኒ ነገር። ከዛ ሄድኩ ሐዋሳ ሄድኩ ተመልሼ እናቴ ቤት ገባሁ። አሁን ከዛ ካልኩሽ በኋላ ምንም ድፍን አንድ ሴሚስተር መጨረስ አቅቶኝ ትቼው ልሄድ ነበር። ከዛ እንዳልኩሽ ሁለት ጊዜ ከዛ ንብ ባንክ ስራ ያዝኩ። Again ንብ ባንክ ሄድኩ። ከንብ ባንክ ድጋሚ ሐዋሳ branch ተቀይሬ ሄድኩኝ።
ፈልገሽው ነው ወይስ?
በደንብ ፈልጌ በደንብ ፈልጌ። ከዛ እዛ ስሄድ እኮ ብዙ ነው። እኛ ሆኜ ነው የምኖረው። እኔ ሆኜ አልኖርም።
ይሄንን አፋር ስታድጊ የነበረውን ቅርርብ ሐዋሳ ላይ አግኝተሽዋል?
አዎ እንዴ አሁን አስተማሪዎች ይሄን ሲያዩ እንደሚሉ አላውቅም እንጂ በደንብ አንድ ድፍን high school ድፍን ሐዋሳ ስገባ ሐዋሳም ታቦር high school ነው ስድስተኛ ታቦር elementary ን የተማርኩት። ተይዤ ነው ለ ministry ፎቶ ራሱ የተነሳሁት። ማለት እዛም እዚህም ከማዳረሴ የተነሳ አዳርሼ ነው የኖርኩት። የትም ነው ሐዋሳም ማን ነው high school ም elementary ም ግቢዋን በአንድ እግር አቁሜ ነው ያደግኩት። ማልነካው ማላወራው ምንም ሰው ይሁን እንጂ ችግር የለም። እና እኛ ደስ ይላል።
እኛ ደስ ይላል። እውነት ነው። ይሄ አብሮ ለመኖር መቼም ሰው ፍቅርን አይፈልግም ብለን ማለት አንችልም። መፈራራቱ ከጊዜ በኋላ መጣና እንደው ሁላችንም በገደብ ሆንን። ቃል ደርስብሽም አትድረሽብኝ ብለን ራሳችንን ሸበብን እንጂ እንደው እንደምንም ብለሽ ገፋ ብለሽ ገፋ ብለሽ ብትሄጂ ሰው ምን ያህል ፍቅር እንደሚፈልግ ሰው እንደሚፈልግ ትረጃለሽ። ከዛ በኋላም ይመስለኛል እኛ የሚለውን አሁን ያለሽበትን አካባቢ በዚህን ያህል ደረጃ ለአንቺ ምቹ በሆነ መልኩ እኛ በሚለው ህብረት ውስጥ እየኖርሽ ያለሽው። ምናልባት በግለኝነት ራሳቸውን አጥረው የነበሩ አንቺን ካገኙ በኋላ ለካ ብለው የተመለሱና ሀሳባቸውን ያጋሩሽ ይኖር ይሆን?
በጣም ብዙ የሚደንቃቸው ሰዎች አሉ። ማላቀው እያወራን አይደለ እና ምናምን ብዬ ሞቅ አድርጌ እያወራው ወይ ተነስቼ ልሄድ የት ነው የምትተዋወቁት ትተዋወቃላችሁ ሲሉ ኧረ እኔ አሁን እዚህ ጋር ምን ነው ስል ለካ በጣም ረጅም ጊዜ አብረን እንደቆየን ነው ማወራው ገና እዛው ጋር ያገኘሁትን ሰው። እና ሰዎቹ ማለት የሚገርምሽ ነገር ግን ደፍረሽ መጀመሪያ ሊቆጡሽ ይሞክራሉ ምናምን ይላሉ። በጣም የተቸገርኩበት ነገር ግን ሀሳብ ይሰጡሻል፣ እንደዚህ አትሁኝ። አንዴ ማረሳው እንቅፋት መታት፣ እስካሁንም እሱ አመል አልለቀቀኝም። By the way የሆነ ሰው የሆነች ልጅ ከፊት ለፊቴ እያየኋት እንቅፋት መታት፣ እኔ ንድፋኝ መሄድ አቃተኝ። ካፌ የሚወጣው ነገር እኔ ንፍት ያድርገኝ እኔ የሆነ ማለት ነው።
እናቴ እኔ በሌለሁበት የሆነች ሴት ልጅ ትውደቅ ልጄ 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 እንትላለች ማለት ነው። እና የእሷ ይሄ ገብቶብኛል መሰለኝ። እኔን ስል መጣችና አንዷ ሴትዮ የክፍለ ሀገር ልጅ ነሽ መሰለኝ እንደዚህ አይባልም ብላ አሳረረችኝ በቁንጥጫ። እኔ እሱ ዙር ማለት ሁለተኛ ዙር ከእህቴ ጋር ስኖር 11ኛ ክፍል ገና ከመምጣቴ ማለት ነው። እሱ ዙር ይሄኛው ጊዜ በጣም ነው የዘገነነኝ። እነኝን ሁሉ አጠራቅሜ ነው የሄድኩት ማለት ነው። አንዴ ደግሞ የፀጉሯ ማስያዣ ተላቋል እና ሊወድቅባት ነው። እኔ ያየሁት ያችን እዛ ድሮ ቀምሻለሁ ማለት ከሆነ ከአንድ ከሁለት ምናምን ዓመት በኋላ ደግሞ በየሁለት ዓመቱ ወይም በየሶስት ዓመቱ ነው ተመልሼ የምመጣው። እዛ ተላቋል። ምን ላድርገው? ባሲዝላት ወይ ትሰድበኝና ወይ የሆነ ነገር ታደርገኛለች ብዬ ፈራው። እንደምንም የፈለገችውን ትበል ብዬ ከኋላ ሲያስይዝላት የፈራሁት አልቀርም አለች ማለት ነው። እሺ እናቴ ችግር እኔ በቃ ዋናው አስተካክዬላት የለ የፈለገችውን ትሁን ከዚህ በኋላ ትሂድ። አፋር ስትኖሪ እኛ ወረር ስንኖር በልጅነቴ እያየሽ ለምን አንተ እያየህ አትሄድም ብሎ ይመታሻል እንጂ አቦ እያየህ ሂድ ምናምን ብሎ አንዴ በጥፊ ያለስሻል። ለአንቺው እንቅፋት እንዳይመታሽ የሚማታ ጎረቤት ነው አጠገቤ ኖረውን ያደግኩት እዚህ ውስጥ ነው። እና ከዚህ በላይ አስደንጋጭ ነገር አለ እንዴ? አንዴ ማረሳው ደግሞ እኛ የሆነ ኤምባሲ ስራ ልወዳደር ሲሄድ ኤምባሲ ወዴት ነው ስል በዚህ ጋር አሉኝ ማለት ነው። ያሉኝ ሰፈር በጣም ቀጭን በቆሻሻ ስልሽ ማለት በሰው ትቢያ የምትሄጅበት ነው። በጣም ነው የሚያስጠላ። የምትራመጅበት የለም። ሁሉ ነገር ሰገራ ምናምን ምናምን። በጣም ዘገነነኝ፣ ደነገጥኩ። አቅጣጫ ደግሞ አላውቅም። አቅጣጫና ቀን ችግር ስላለብኝ wrong direction ነው የመራኝ። ትልቅ ሰው መርጬ ብጠይቅ ትልቅ ሰው የሆነ ነገር ብል እና እዚህ ሀገር አይኖርም ብዬ እኔ በገጠሙኝ ነገሮች በሰዓቱ በቃ ያለ ክፉ ነገር ሁሉ ተሰብስበው ነው ፊት ለምን እንደመጡ ባላውቅም በዚህ መዘንኩት ማለት ነው። ከዛ አሁን ዘንድሮ ግን ከአዲስ አበባ ሂጂ ብትይኝ እኔ ወዴትም አልሄድም። በቃ አሁን አገሬ ይመስሎኛል። ምክንያቱም መግዛት ችያለሁ። ለካ የነሱን እንትን ሲያስቆሙሽ የነሱን ብቸኝነት እኔነት አትንኩብኝን ለካ እነሱ እንደዚህ አይነት ነገር እኔነትን እንዳቆሙት ሁላ አንቺ ለካ እኛነትን ማቆም ትችያለሽ። አሁን እኛ ብዬ አቁሜ ነው የምኖረው። ቢሮ ውስጥ ተሰብስበን እንበላለን። ተሰብስቤ ነው የምበላው። አብሮ መብላት ደስ ስለሚል ማለት ነው። አብሮ መብላት በጣም ጥሩ ነገር ነው።
በጣም ደስ ይላል። እንግዲህ ብዙዎች ከዚህ አንዳች ነገር ቁም ነገር ይወስዳሉ ብዬ አስባለሁ። እና እንግዲህ ይሄ የእኛነቱ ክልል ወይም የእኛነቱ ህብረት የእኛ ልጆችንም ያድናል። ስለዚህ እንደው የዚህ ሀሳብ ተጋሪ ነኝ፣ ይሄ ሀሳብ ገዝቶኛል የሚል ይህን ፕሮግራም የሚከታተል በመላው ዓለም የሚገኝ የኢትዮ ኢንፎ ሚዲያ ተከታታዮች ካሉ እስቲ በምን አድራሻ ያግኟችሁ?
ኒዮሶ ኢትዮጵያ account አለው። ብርሃን ባንክ ሂሳብ ከፍቷል። ሂሳብ ቁጥሩን ምናልባት display ይደረጋል፣ ያዩታል ከታች። አዲስ አበባ ነው founder ኡም ያለው እኛም ያለ ነው። ሂሳብ ቁጥር ከዘን deposit ማድረግ ነው። List ኡ ዝርዝሩን ለአንድ ልጅ በወር 330 ነው። የአንድ ዓመት 3950 ብር ነው። የግማሽ ዓመት 1980 ነው። የሩብ ዓመት ደግሞ 990 ብር ነው። የአንድ ወር 330 ብር ነው። በሚችለው ሰው በየወሩም በገንዘብ ብቻ አይደለም፣ በነገራችን ላይ በልብስም ልብስ ልለክላቸው ፈልጋለሁ የሚል ካለ ልብስም ቢልክላቸው በገንዘብም በእውቀትም በአካል በመገኘት ስልጠናዎችንም ብቻ በዚህ መልኩ መሳተፍ እችላለሁ፣ ይሄ ነገር አለኝ የሚል ኢትዮጵያዊም የኢትዮጵያም ወዳጅ ከኒዮሶ ኢትዮጵያ ጋር እንዲቆም ግብዣዬን አቀርባለሁ። በጣም ትልቅ ትልቅ ክብር ነው። ቦሌ ሂሳብ ቁጥር አለን። ከየትኛውም አቅጣጫ በብርሃን SWIFT code ማስገባት ይችላሉ። Cash በወርም deposit አድርገውም በሂሳብ ቁጥሩ ስለሚገለጥ ታች በዛ ሂሳብ ቁጥርም ቢያስገቡልን ይችላሉ።
አሁን የያዛችሁት ተማሪ አለ? ምናልባት እንግዲህ ያው ብዙ ጊዜ በደንብ ሙሉ መረጃ ሲሰጥና ተጠያቂነትም ሲኖር ግልጽ በሆነ መልኩ ሲሆን ሁሉም በደስታ
አሁን እጃችን ላይ 200 ተማሪዎች አሉ። አሁን ላይ አሁን ትምህርት መጀመር ያለባቸው፣ መብላት ያለባቸው፣ መልበስ ያለባቸው 200 ልጆች አሉ። አጣዳፊው ማለት ነው። እነሱን ነው አሁን በቀጣይ የምንሰራቸው ስራዎች በሂደት ይሄዳሉ። ያው ልጆች መጨመራቸው አይቀርም። ወደፊት እንግዲህ እያደገ ሲሄድ የሚሆነው ምንድን ነው? ህፃናትና ወጣቶች ከዛ ከመንገድ ትራንስፖርትና ከትምህርት ሚኒስቴር ጋር በመሆን ትምህርት ቤት እስከ መክፈት ድረስ፣ ትምህርት ቤቶችን እስከ መገንባት ድረስ ይሄዳል። አሁን ላይ ግን 200 ተማሪዎች እጃችን ላይ ስላሉ ለነሱ ደብተርም እስክሪብቶም ቁሳቁስ አቀርባለሁ ያለ ቁሳቁስ፣ ገንዘብ አስገባለሁ ብር ነው deposit ማድረገው ካለ ያው እዚህ አድራሻው አለ፣ እሱ ይገለጻል። በዛ አድራሻ ቢያስገቡልንና ሀገርን የመታደግ ስራ፣ ሰውን የማቆም፣ ህፃናትን የመታደግ ስራ ከጎዳና ጋር ሳይተዋወቁ በፊት።
አዲስ አበባ ውስጥ እንግዲህ በተለያዩ ቦታዎች ላይ አቅመ ደካማዎችን ማየት፣ እንግዲህ የሰው ፊት አይተው የሚያድሩ ብዙ ናቸው። እንግዲህ ሁሉም የህብረተሰብ ክፍል ያለበት ነው። አንዳንዴ ግን በድህነት የሚነግዱ ሰዎች አሉ። በአቅመ ደካማዎች ነግደው የሚያተርፉ ሰዎች አሉ። እንዲህ አይነት ነገር ገጥሞሽ ያውቃል?
አዎ፣ በጣም ገጥሞኝ ያውቃል። እንዳልኩሽ ህፃናትን ሳይ ደነግጣለሁ። እናትነቷ ራሷ ያስደነግጣል አይደል? እናት ስላለች እናት ናቸው፣ ያሳዝናሉ በጣም። በልጅነቴ ምን አረግ ነበር መሰለሽ? አንድ እናት ሲለምኑ አጠገባቸው ቁጭ አልኩ እና አብሬያቸው እኔ አጠገባቸው ስለተቀመጥኩ ብዙ ገንዘብ ሰበሰቡ ማለት ነው። የምሰጠው ነገር ሳጣ አብሬያቸው ቁጭ ብዬ አልቅሼ ነው እንባዬን ሰጥቻቸው ልሄድ ነው እኔ አጠገባቸው ቁጭ ያልኩት። እና ብዙ ገንዘብን ለእናት ሲባል፣ ለአቅመ ደካማ ሲባል እኛ ኢትዮጵያዊ ስለሆንን እንራራለን። አልለመድንም። በቃ majority ው ነውር የለበትም። እናቶችን የሚደፍር፣ እናቶችን የሚያመናጭቅ ትውልድ አላቅም። አሁን እኔ ባለሁበት አካባቢ ለእናት በጣም ድንጉጥ ነው። እኔ ያለሁበት እኔና ዙሪያ እና በዚህ በለመደ እጄ ዛሬ ባለብር አይደለው 100 ብር ልሰጣቸው እጄን አወጣው ማለት ነው። እናት አይቼ አሮጊት ናቸው፣ በደንብ አርጅተዋል። እማዬ ታይ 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 ግድ የለም መልሹ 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 እንደዚህ ያሉ ማለት ነው። ምንድን ነው ባይሆን ጉርሻ የለሽም ወይ አጉርሽኝ አሉ። ጉርሻ የለሽም፣ ደህና ምግብ የለሽም። ከዛ አንድ ወዳጄ ምን ትነግረኛለች፣ እኔ እንደዚህ ገጥሞኝ እሷም እንደዚህ በሆኑ ሽማግሌ ይገጥማትና ይሄን ትነግረኛለች። ምንድን ነው ብዬ ጠጋ ብዬ ስጠይቃቸው አለችኝ፣ በዚህ በአቅመ ደካማ እናት ወይም አባት ገቢ መሰብሰቢያ ናቸው። ማታ ደህና ነገር አይበሉ። ከምን እንደተሰራ ከምን እንደተጋገረ የማይታወቅ ነገር ነው ማታ የሚበሉት። አንደኛ በልተው ሰው እንዲመስሉ እንዲያምርባቸው አይፈለግም፣ ምክንያቱም ቢዝነሱ ስለሚቀሰቅስ። እንደዚህ አይነት አስፈሪ አውሬ ሰው ያለበት ነው እንግዲህ አሁን ያለ ነው። እና
ከጀርባ ሌላ ሰው ነው ይሄንን የሚያደርገው።
አዎ፣ አጉርሽኝ፣ ደህና ምግብ አምጥተሽ አጉርሽኝ አሉ። እና ከዛ ጊዜ ጀምሮ ዊልቸር ላይ ለተቀመጡ እናቶች፣ በደንብ ተጎድተው ለተቀመጡ እናቶች ለመስጠት እቸገራለሁ። ከረጅም ጊዜ በኋላ አሁን ልጆች ለያዙ ነው የምሰጠው፣ ህፃናት ልጆች። እነሱ ባይሆን ልጆቻቸውን ያው ቢዝነስ አድርገው ስራ አድርገውታል። እነሱም ቢሆን ግን ልጆች ስለያዙ እነኛኞቹ በጉልበተኛ እጅ ስለሆኑ ለጉልበተኛው ለምን እሰጣለሁ ብዬ አልሰጥም።
ግን አሁን በቅርብ ምን ገጠመኝ፣ እኛ ሰፈር ወደ ቢሮ ልመጣ ታክሲ ሊይዝ እናት ናቸው እና ነጠላ ተሸፋፍነው ቀስ ብለው ይላሉ ማለት ነው። እኔ ስንት እንደሰጠኋቸው አላስታውስም። በደንብ real ልመና ነው። ዳግም አላየኋቸውም እዛ ጋር እኛን እናት። በቃ ገባው ቦርሳዬ ውስጥ የታክሲ 10 ብር ሰው አዋጥቶ ነው የሰጠኝ። እንትናቸው በደንብ ያሳዝናል። አይናቸው ልመና ያልለመዱ እንደሆነ ያስታውቃሉና ቀስ ብለው ነጠላ ተከናንበዋል። ያው ማጣት ክፉ አይደል? በደንብ እኮ ነው ሰውነትሽን የሚቀማው። በደንብ ነው እናትሽ ላይ እንድትጨክኝ የሚያደርገው፣ አውሬ ያደርጋል። እና እኚህ እናት ቀስ ብለው አሉ። የት ቆመዋል? ሳልፉ እኮ እንደዚህ ነው። እሳቸው እዛ ጥግ ቆመው የሆነ ግንድ ጋር ተደግፈው ቀስ ብለው ነው የሚሉት ማለት ነው። እንዴት ተራምጄ እንደሄድኩ አላውቅም። እንዴት ቦርሳ ውስጥ እንደገባሁ አላውቅም። በአጠቃላይ ልክ እኔ ሲሄድ ህዝቡ ተከትሎኝ መጥቶ ሰጥቷቸው ተመለሰ። ከዛ ድጋሚ አላየኋቸውም። ከዛሬ እሱ ነገር ደስ ይለኛል። ማለት መለመናቸው ሳይሆን እንደዚህ real ነገር ለካ አለ። I'm sorry፣ እኔ ለእነዚህ ሰዎች አሁን የእውነታቸውን ላጡ ሰዎች በጎዳና ላይ ልመና መድረስ አለመቻላችን ያሳዝነኛል። እነዚህን ግፈኞች፣ ወንበዴዎች፣ የሰው ህይወት ሌቦች ናቸው። እነዚህ ክብረ ነኮች ናቸው። በጣም ሰውም አይደሉም ሲጀምር፣ ሰውነታቸውን የሚያውቁትም አይመስለኝም። አውሬዎች ናቸው፣ ሰው በላ። እና አንቺ አንድ በአቅመ ደካማ ያረጀ ሰው ስታይ ሆድሽን ሰፈሰፈ እንደ መንሰፍሰፍ እንዴት መነገጃ ታደርጊያቸዋለሽ?
ቀን የሰሩትን በአጠቃላይ እነሱ ይቀበሏቸዋል።
ይቀበሏቸዋል። ይሄንን በጣም ከብዙ ሰው ነው የሰማሁት። አንድ ጓደኛዬ ምን አለች፣ ቤታቸው ልትወስዳቸው አንድን እናት ጠጋ ብላ ማማ እንደምንዎት ብዬ ሳወራቸው ደህና ነኝ ልጄ፣ ሂጂ እስቲ ሂጂ ምናምን ይሏታል። ለካ ተቆጣጣሪው ፊት ለፊታቸው ነው ያለው። ብዙ ማውራት አልቻሉም። እኔ ልወስዳቸው ነው ማወራቸው፣ ወደ ቤት ልትወስዳቸው እኮ ነው። አዎ በቃ እኔ አኖራቸዋለሁ ከማዬ ጋር ወስጄ አኖራቸዋለሁ ብላ ማለት ነው። ማማ እንዴት ኖት ብላ ገና ሰላም ደህና ነኝ ልጄ፣ አሁን ከኔ ጋር ቢሄዱ አይሄዱም ምናምን ብላ ስታወራቸው መጣና ተንቀሳቀሽ አላት ማለት ነው። ምን ለምሳሌ ምን እንደምታዋሪያቸው ተንቀሳቀሽ ከዚህ ጋር አለኝ አለች። በሚቀጥለው ቀን እማማ የሉ እዛ ጋር። ልብ አያምም። እኔ በጣም ነው እውነት በደንብ ነው ልብ የሚተሰጥሰው እንደዚህ አይነት ነገር።
ህፃናትም አሁን ሚዛን ምናምን የሚሰሩ ልጆችም ተመሳሳይ ከጀርባቸው ሌላ አካል
አለ። እንደሱ ሰማሁ እኔ። ዊልቸር ላይ የተቀመጡ እናቶች 40 60 ይባላል አሉኝ። እንግዲህ ይሄ የምትሰሚው ነገር አለ አይደል? መቼም ተንቀሳቀሽ ያለ ሰውዬ ነገ እሳቸውን ብትወስጂ አንቺ ቤት መጥቶ የሆነ ነገር ላያደርግሽ ይችላል ብለሽ ታስቢያለሽ። ምክንያቱም እነኚህ already አእምሯቸው ተይዟል፣ ታውረዋል። ሲጀምር እናትን የሚያክል ትልቅ የተከበረ ነገር ለልመና መዋል ከቻለ ይሄ ሲጀምር አውሬ ነው እኮ ሰው አይደለም። እና ሚዛን ከየገጠሩ እንዲህ እያፈለሱ እያመጧቸው ሚዛን ይሰራሉ። ማታ ማታ የሻይ ዳቦ ይሰጧቸዋል። እንግዲህ ኒዮሶ የሚሰራው እነዚህ ልጆች ነው፣ እንዳይፈልሱ እዛው ጋር ትንሽ የሚበላ ትንሽ ነገር ነው እኮ ደግሞ ህፃናቶቹ የሚፈልሱበት ነገር እኮ ትልቅ ነገር አይደለም። ቤት አይደል፣ መኪና አይደል፣ አውሮፕላን፣ ገንዘብ ብዙ ገንዘብ አይደለም። እቺ ትንሽዬ ጉርሻ፣ ትንሽዬ ደብተር፣ ትንሽዬ እስክሪብቶ እሷ የሰውን ልጅ ትውልድ ማበላሸት መቻል የለባትም። እና ይህችን ትንሽዬ ማጣት እኛ በትንሽዬ ማዋጣት እናደርቃታለን። እኛውን የተነሳ ነው። የእኛን ልጆች እኛ እንታደጋለን። ለእኛም ማለት ተጠያቂ ነን እኮ ወደድንም ጠላን። እኔ ምን ስሰራ ነው? ድሮ በልጅነቴ ምን አልወድም መሰለሽ? ሌባ ሲደበደብ አልወድም። አሁንም ሌባን ማበረታታት አይደለም። ሲያጣ የት ነበሩ? ሌባ ዘርፎሽ ያውቃል? በደንብ ብዙ ጊዜ ምን አይነቱ ነው ሲያሳዝን፣ ግን እሺ ውሰደው በቃ ምናምን ብዬ እሄዳለሁ። እውነቴን እኮ ነው። ሌባ ሲደበደብ ሳልወልድ በፊት ነው የሚዘገንነኝ፣ ማየት አልችልም። የሰው ልጅ ግን እኮ ስላጣ ነው።
ግን እኮ ስላጣ ነው፣ እሱ ግን እኮ የሰረቀው ስለሌለው ነው፣ አይሰጡትም ነበር እንዴ? አትምቶት ብዬ ጮህ ነበረ። ስላጣ ነዋ። መጽሐፍ ቅዱስ ሌባ ስለማጣቱ ነው የሚሰርቀው ይላል። በቃ አመል ሆኖበት ከሆነ experience ከልምምድ በኋላ የሚመጣ ነገር ነው። እሱኛውን ሳይሆን ይሄ የተደራጀው ሳይሆን ዳቦ ይልሳል እሱኛውን አይደለም። በእርግጥ አቶ እናቱን መድኃኒት ሊገዛላት የሚሰርቅ ልጅ ሌባ ትይዋለሽ? እሱን አሁን ሲሰርቅ ብትይዡ ትደበድቢዋለሽ? ማጣት ክፉ ነው፣ አውሬ ያደርጋል፣ ስብዕና ያስጥላል። እና እናቶችን ደግሞ ይህ አሁን እንግዲህ እናቶችን እንደዚህ የሚያስነግድ አውሬ ያደረገው እሱንም እኮ ማጣት በማጣት የጀመራትን አየሽ፣ ስብዕናውን አስጥሎት ክፉ ነገር እንዲያደርግ ረዳው፣ አስገደደው። ማጣት ያስገድዳል። ጡጫው በጣም ከባድ ነዋ። ስለዚህ ይህንን ማጣት በትንሽ ነገር መድፈን የምትችይ ከሆነ፣ ማድረቅ የምትችይ ከሆነ፣ በእኔ ዘመን እኛ ሆነን ተነስተን እኛ ደግሞ ብዙ ነገር እንችላለን። እኔ ነኝ እንጂ ማልችለው። ይኸው founder ኡ ሲነሳ እኮ አብርሽ ሲነሳ እኔ የመፈንዳትን ያህል ነው የሆንኩት። ማአት ነገር አሰብኩ። ቢዝነስ እንደዚህ ቢኖረው፣ በዚህ በክቶ እንደዚህ ቢኖረው፣ እነንትናን ባናግር፣ እጄ ላይ አሉ የምላቸው የእውነት እንደዚህ አይነት ነገር መስራት የሚችሉ ሰዎች፣ ሰው ሰው የሚሉ ሰዎች ብዙ አሉ አይደል? ያው ይኖርሻል እኮ ሰው ለእንትና እንትኑን ቢሰራው፣ እንትና እንትኑን ቢሰራው፣ እንትና እንትኑን ቢሰራው፣ ስንት ነገር እንደደረደርኩ በደቂቃ ውስጥ ብዙ ህፃናት ወላ ትራንስፖርት ሲቆም ታየኝ። ህፃናትን የሚያንቀሳቅስ ወላጅ ይዞት የሚንቀሳቀስ ልጅ እንጂ በስደት ምክንያት የሚመጣ ልጅ ፈልጌ ያጣው። የማየቴ ጥግ ማለት በጣም ሰፊ ብዙ ነገር አየሁ። መኖር የጀመርኩት አሁን መሰለኝ። ገና አሁን አሁን ልኖር መሰለኝ። ልጅ ስወልድ ነበር መጀመሪያ ይህን ስሜት ያስተናገድኩት። አሁን የሰውን ስጀምር ግን መኖር ጀመርኩ ማለት ነው። ወይኔ ጌታ ሆይ ተመስገን ምናምን አልኩኝ በጣም። እና ማጣት ያው ሌባ ያደርጋል፣ እናትሽ ላይ እንድትጨክኝ ያደርጋል፣ ልጅሽን ይቀማሻል። አረመኔ ነው፣ እብድ ነው ማጣት። እውነት ክፉ አውሬ ነው። በቃ ክፉ አውሬ፣ የማይታይ አውሬ፣ የሚታይ ነገር ማድረግ የሚችል አውሬ ነው። ሀገር የሚያበላሽ ክፉ፣ ሰፈር የሚበክል፣ እናትና ልጅ ወንድምና ወንድምን ማጣት እኮ ነው። የብዙ የኛ ችግር የሚመስለኝ የችግራችን መጨረሻውን ጥንስሱ ማለት መጨረሻው ጋር ስትሄጂ ማጣት ይመስለኛል።
ስለዚህ ማጣትን ይጡት እንበላ።
አዎ በጣም በጣም ያኔ በቃ ወደ normal እንመለሳለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።